ቆይ አማኒ እንደው ልምጣ። እኔ ዳዊትን አምስት ጨዋታ ካስጫወትኩት በኋላ የኢትዮጵያ ብሔራዊ ቡድንን ይዤው እኔ ውጤታማ፣ እኔና ዳዊት ውጤታማ ስንሆን complex ይዘህ መተህ ለምን የዳዊትን እድሜ ልትነግረኝ ይገባል? በቃ ውጤታማ ሆነናል እኮ። ወይ መጀመሪያ ስመርጠው ዳዊትን ለምን መረጥከው ነው። እኔ ማሰለጥነው የእድሜ እርከን ቡድን ነው፣ የ20 ዓመትን ህግና ደንብ ባለበት ነው። ፓስፖርት ወጥቶለታል፣ ሊጫወት ሄዷል። በቃ እኔ ላቦራቶሪ አይደለሁም። ተፈቅዶለታል፣ ካፍ ፈቅዶለታል። ልክ ከጋና ጋናን ሳረጋግጥ ለዋንጫ 180 ደቂቃ ሲቀረኝ ሶስት group ያዙና አውቀው ቅድም ምልህ ሰውን አስነስቶ እንዲበሉት እንዲበሉት። እኔ እነሱ የሚጠይቁኝ ጥያቄ ለ7 ሰዓት ጋዜጣዊ መግለጫ 6 ሰዓት ላይ ምን እንደምጠየቅ ያወሩ ነበር። የሚገርም ሰው ይነግረኝ ነበር፣ ስቅ ነበረ፣ ነውር ነው። ከዛ አምስት ተጫዋቾች ከሌ ከሌ እንዴ በጣም ጥሩ፣ እኔ ላቦራቶሪ ያለው ምን ነው ስመርጣቸው ታዲያ ያን ያልጠየቀኝም አልኩ። እኔ ዳዊትን ስመርጠው ቢናገረኝ አስቀምጣለሁ። እኔና ዳዊት አምስት ጨዋታ ውጤታማ ሆነ ለዋንጫ ልንጫወት ስንል ለምን ትናገረናለህ? አገርን እየጠቀምክ ነው ወይስ አገርን እያፈረስክ ነው? በነገራችን ላይ ማኒ በዚህ አጋጣሚ አንድ ነገር ልንገርህ። እኔ ብሔራዊ ቡድን እያለሁ እንዳለ የተናገሩኝ አሁን ሁሉም እኔን ይቅርታ እየጠየቁኝ ነው ያሉት። በጣም ይቅርታ እከሌ ነው እከሌ ነው ሁላ ይሉኛል። በቃ አንድ ሰው ነው የሚሉኝ፣ እከሌ ነው እከሌ ነው። ይቅርታውን ለራሳችሁ አድርጉት ነው። እኔን ሳይሆን ግን ሀገሪቷን ጎድተዋል። በቃ እኔ ዳዊት ማሊያ ለብሶ ሲጫወት
የእሱ ሰውዬ ችግር ነግሬሃለሁ፣ እንደ ባህር ሰፍቷል፣ ይጠባል።
ያ እንደ ባህር ሰፍቷል።
ይቅርታና 2% ነው ያለችው ስልኬ።
አንድ አለኝ በሚለው maths ያዘውና
እሺ ዴቭ አጠቃልና ውረድ፣ ግድ የለም።
ከወጣሁኝ ፍሬቻ 2% ነው ስልኬ ያለው።
እንደው ፈቃደኛ እሺ።
መኪና ውስጥ ሆኜ ነው እንደምታዩት፣ መብራት የለም አካባቢያችን ላይ።
ቀጥል ቀጥል ቀጥል። ስለ ግብፁ ችግርና ስለ ቀጣይ ጨዋታ፣ ስለ አፍሪካ ዋንጫ እንደው ፍሬ በቀደምታ ጨዋታውን አይተዋል። ምንድን ነበር ችግሩ? ቀጣይስ ለአፍሪካ ዋንጫ ምን ማድረግ አለብን በሚል ሀሳባችንን እናጠቃለውና ግን ዛሬው ቆይታ እኔ አሁን ምንድን ነው መሰለህ ከመፍትሄ ሀሳብ አንጻር ከምን አንጻር አሁንም ሁለታችሁም ስልጠናውም ላይ ስላላችሁ ከልምዳችሁም ምን ማድረግ እንደሚገባን ሌላ ጊዜም እንደው አመቻችተን እንደዚህ ያህል ባንቆይ ራሱ የተወሰነች አንድ ሰዓት ምንም ብንቀጥለው ደስ ይለኛል እላለሁ። ከዛ በፊት ግን ያልኩን በግብፅ ጨዋታ ምን ነበረ ችግራችን፣ ቀጣይ ምን ማድረግ አለብን የሚለውን አስተያየት።
እሺ፣ እኔ እንግዲህ የግብፁን ጨዋታ አይቼዋለሁ እና እንደውም የእኛ ልጆች አንዳንዴ አንዱን ሰው ነጥሎ ማድነቅ በእግር ኳስ ቢኖርም ልጆቹ የሚችሉትን ነገር አድርገዋል ብዬ አምናለሁ። በቃ የሚችሉትን ነገር የተጫወትነው ደግሞ ግብፅ ላይ ነው። እነኛ ልጆች ደግሞ በስልጠና መንገድ እንዴት መጡ፣ የት ነው የሚጫወቱት ምናምን የሚለውን ነገር ስታይ ያው እውነቱን ነው ማውራት ያለብን። ግብፅና ኢትዮጵያ ያለን መሀል ላይ ብዙ ልዩነቶች አሁን ተፈጥረዋል። የአፍሪካ መስራቾች ነን እግር ምናምን እንዴት በግብፅ ምናምን ሊባል ይችላል። አንተ ባለህበት ላይ stuck አድርገህ ቆመህ እኔ ብዙ ነገር ብዙ አመት ስራ ሰርቼ መጥቼ እኔን ስትገጥም ይሆናል ማለት ማይሆን ነገር ነው። እንደ ችግር ወስዶ የሜዳ ላይሆን ሳይሆን በቅድም እንዳልኩ system ኡ ላይ የኢትዮጵያ ብሔራዊ ቡድን ብዙ አዳዲስ team ነው ሁል ቀን የሚሰራው፣ አዳዲስ አዳዲስ ነው። በ3 ዓመት ውስጥ በ4 ዓመት ውስጥ የኢትዮጵያ ብሔራዊ ቡድን ስንት አሰልጣኞች ቀየረ የሚለውንም አንተ ውሰደው። ስንት ሰው ተቀይሯል? በአንድ ዓመት ውስጥ በ2 ዓመት ውስጥ ስንት ሰው ተቀይሯል በኢትዮጵያ ብሔራዊ ቡድን ውስጥ? እኔ ጥሩ ስራ የሰራሁት እኔ ብዙ ጥሩ ስራ የሰራሁት ብሔራዊ ቡድን ውስጥ ለ4 ዓመት ቆይቻለሁ። 4 ዓመቱን ውስጥ የተወሰኑ ልጆችን ማደሻ ነው፣ maintain ነው እንጂ ቡድኑን ማድረገው እነኛ ወጣት ያሳደግኳቸው ልጆች ግን ሁል ቀን በየቡድኑ ላይ ዋናው ቡድን ላይም ኦሎምፒክ ቡድን ላይም ይኖራሉ፣ under 20 ላይም ይኖራሉ። ስለዚህ አንዱ የቆይታ ጊዜ ጥሩ ስለሆነ ጥሩ ስራ ሰርቻለሁ ብዬ አምናለሁ። ለአሰልጣኞች የቆይታ ጊዜ መስጠቱ ሰፊ ነው ብዬ አምናለሁ። እንደገና በቃ የሆነ generation የሆነ ሞክረናል። ያ generation ካልሆነ ደግሞ የሆነ generation አምጥተህ ቶሎ ብታስተካክለው ጥሩ ነው። አሁን የተወሰኑ ልጆች አራት አምስት ልጆች ሲገቡ ሲወጡ on off ሲሆኑ ምናምን ያለው ያ ደግሞ ቡድን ያጠነክራል ማለት አለ። በዚህኛው ላይ ይኖራሉ፣ በዛኛው ላይ አይኖሩም። በፊት ቀደምት ብሔራዊ ቡድን የነበሩት ላይ ቀደምት የነበሩት on off ነው የሚሆኑት፣ ይገባሉ፣ ይወጣሉ። አሁን ሁል ቀን አዳዲስ ልጆች ነው እየሄዱ ያሉት። ግን እንደ ቡድን ካየኸው የእኛ ቡድን በጣም ተቸግሯል ብዬ ማምነው ምንድን ነው፣ እነኛ የመጡበት መንገድ የሰሩበት መንገድ ብዙ ጫናዎች ነበሩብን። በጣም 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 ልዩነቶች አሉ፣ ብልጫዎች አሉ፣ የበለጡም ብዙ መንገዶች አሉ። Transition ስናደርግ with the ball እና without the ball ምን አይነት መንገድ እየሄድን ነው የሚለውን ነገርም check አድርጌዋለሁ። እሱ ላይ ብዙ መበለጦች አሉ። እነሱ በስንት ኳስ ነው እኛ ጋር ቶሎ የሚመጡብን፣ እኛ ደግሞ ከራሳችን ሜዳ እንዴት ወጥተን እንሄዳለን የሚለው ብዙ ችግሮች ነበሩት። More አሁን መከላከሉ ላይ በጣም focus ማድረጋችን ብዙ ጎል እንዳይገባ ላይ አድርጎ ሊሆን ይችላል። Goalkeeper ኡ ብዙ ነገር ስራ ሰርቷል። ግን ተጫዋቾቹም ስራ አልሰሩም ማለት አይደለም። ተጫዋቾቹም ብዙ የሰሩት ስራ አለ በጣም። በተጫዋች ደግሞ አንዳንዴ individual፣ group፣ teamwork የሚባል ነገር አለ። አሁን ልጁ individual ራሱን በጣም ጥሩ አድርጓል። በረኛው ግን ስራው ነው፣ ስራው ነው፣ appreciate አደርገዋለሁ። ስራው ነው አይደለም የሚለው ግን ስራው ነው። ጥሩ ነገር ነው ያደረገው። ገባ? ይሄ ልጅ እንዲቀጥል ነው መደረግ ያለበት። ሙገሳው ምኑ እንዳለ ይሁንና እንዲቀጥል የኢትዮጵያ ብሔራዊ ቡድን እንደዚህ አይነት በረኞች ሶስት አራት ብታገኝ ደግሞ አየህ የጎሉ እንትን እያነሰ ይመጣል ማለት ነው። አሁን መሰራት ያለበት አገራችን ላይ advantage የምንይዝበት ቡድን ማነው ሜዳ ሲኖረን ምን ሲኖረን ልንይዝ እንችላለን። ከሀገር ውጭ ስንወጣ ግን እንዴት መጫወት አለብን፣ ተጫዋቾች እንዴት ነው መቅረጽ ያለብን፣ ብሔራዊ ቡድኑ እንዴት መቀረጽ አለበት ወደሚለው ላይ administration ስራ ራሱ መሰራት አለበት ብዬ አምናለሁ። እና ብልጫው የሜዳ ላይ ነው ብዬ ብዙም እኔ አላስብም። መጀመሪያ ከነበረው system ከነበረው አደረጃጀት ቅድም ብለዋል ዳዊት፣ ብሔራዊ ቡድን የሆነ ዓላማ አለው። ለምሳሌ የቤልጅየም ብሔራዊ ቡድን የነ ሉካኩ የነ እንግዲህ የነ ማን ነው የነ አዛርድ ምናምን በጣም የነበረው ስብስብ አንድ ነገር ታሪክ ሳይሰራ ወጣ ከዓለም ዋንጫ። በጣም ግን በእነሱ ላይ invest ቤልጅየም አድርጋለች። በጣም በጣም ብዙ invest አድርጋለች። ምንም የሰሩት ስራ የለም። እነ ኮምፓኒ ያቸው እስኪ እንዳለ የቤልጅየም ጥራት ያላቸው scouting ነበረ በወቅቱ ከአካዳሚ ጀምሮ እነሱ ላይ ወጣው ብዙ ነገር invest ተደርጓል። ግን የዓለም ዋንጫ ላይ ምንም ማምጣት አልቻሉም። የተጫዋች ጥራት ብቻ ይዘህ ውጤት አመጣለሁ ብለህ መስራት የለብም። ቅድም እንዳልኩ ያጨዋወት መንገድ እንደገና ብሔራዊ ቡድን እንዴት ወጥነት መሄድ አለበት፣ እንዴት መቀጠል አለበት የሚለው ላይ ብራዚል ሰባት በጀርመን ሲገባባት እኮ ከአጨዋወቱ አልወጣችም። ሰባቱም እየገባባት ትጫወት ነበር። አየህ፣ ዓላማ ያስፈልገዋል። የእኛስ ብሔራዊ ቡድን በምን አይነት መንገድ ነው? አዲሱ አሰልጣኝ ምን አይነት አጨዋወት ይዞ መጣ? የሄደውስ አሰልጣኝ ምን አስቀምጦ ሄዷል? ያ ነገር መታየት አለበት እና ችግሩ የሜዳ ላይ የ90 ደቂቃ የምናየውን ነው የምንናገረው ልል ብዬ ነው። ያ ቡድን ይቀይራል ብዬ አላስብም። ግን ንገረኝ ካልከኝ በወቅቱ በነበረው ጨዋታ forward የሚጫወቱት ልጆች ከራሳቸው ሜዳ ሰው ሜዳ ላይ የመድረስ አቅታቸው በጣም ደካማ ነበረ። የእነሱ fullback ኦቹ፣ central defense ኦቹ ራሳችን ሜዳ ላይ መጥተው ይጫወቱ ነበረ። ይሄ more መከላከልን እንግዲህ የመረጠ ቡድን ነበረ ብዬ ነው የማስበው። ተሳክቷል አልተሳካም፣ ግብፅ እንደሄደው ያውላ ኳስ ቢገባ ኖሮ አልተሳካም እላለሁ። ግን አሁን ላይ የተሰራው ስራ እንደውም ተሳክቷል ብዬ ነው የማምነው። ሁለት ፔናልቲ ማለት set pass የቆመ ኳስ ማለት ፔናልቲ ገባብን እንጂ indirect ball በጣም በልጠውን ተጫውተው ሄደው ምናምን ያገቧቸው ኳሶች ቢኖሩ እንደ ቡድን ብዙ መበለጡን ሊያሳይ ይችላል ብዬ አምናለሁ። ያ ነገር ግን አልሆነም።
ጥቃቱስ ያ ሁሉ ኳስ ከበረኛ ጋር ተገናኝቶ
ያ ጥቃቱ አለ። እሱማ ብልጫ አለ ብያለሁ እኮ አለ ብያለሁ። በጣም አለ።
አሁን አንተ በጥቅሉ ፍሬ የምትለኝ ምንድን ነው? የኢትዮጵያ ብሔራዊ ቡድን በቀደመታው በግብፅ የተበለጠው በሜዳው ላይ እንቅስቃሴ ብቻ ሳይሆን ዋናው የ system ችግራችን ነው። በ system ነው የተበለጥነው ነው። ለቀጣይ የአፍሪካ ዋንጫም ለ2029 system ከዚሁ ዘርግተን ካላዘጋጀን ውጤት መጠበቅ አይገባንም ነው።
መንግስት ጣልቃ መግባት አለበት። መንግስት ጣልቃ ካልገባ የኢትዮጵያ እግር ኳስ አይቀየር። መንግስት ጣልቃ ገብቶ system ኡን መቀየር አለበት። ማን መምራት እንዳለበትም interfere ማድረግ አለበት። አሁን ችግሩ ምንድን ነው? የካፍና ፊፋ ከሃይማኖት፣ ከፖለቲካ፣ ከመንግስት የጸዳ ነው እየተባለ ግለሰቦች የመጡ ግለሰቦች እንደፈለገው አድርገውት እየሄዱ ነው ያሉት። ሌላ ሀገር ላይ ግን መንግስት interfere ያደርጋል። በነገራችን ላይ ለምን እንዴት ብሎ ይጠይቃል። ተረድተኸኛል?
አዎ።
ስለዚህ እግር ኳስ
ከመንግስት ካዝና እኮ ነው ያሉት ክለቦች በሙሉ ከሁለት ክለቦች በስተቀር ከመንግስት ካዝና የሚወጣ ገንዘብ ነው። መንግስት
ፋይናንሱ ብቻ አይደለም አማንዬ፣ ፋይናንሱ ብቻ አይደለም፣ የተጠያቂነት ስሜት ገባ። ተጠያቂነት ይፈልጋል እግር ኳስ ተጠያቂነት። ምን እየሰራችሁ ነው? ምን እየተሰራ ነው? ምን እየተደረገ ነው የሚለው ነገር ባህልና ስፖርት ሚኒስቴር ውጪ ሌላ በመንግስት የተደራጀ አካል የሀገሪቱን እግር ኳስ invest አድርጎ መጠየቅና ማሰራት አለበት ብዬ አምናለሁ። የሚመጡ ሰዎች እንዴት መምጣት አለባቸው ተብሎ በደንብ በተጠና መንገድ መሄድ ከሆነ፣ አሁንም በድሮ ተመልሶ ከሆነ በድሮ ነው የሚሆነው።
ትልቁ ነገር ምንድነው መሰለ ፍሬ፣ አሁንም እኔ የምለው ከፋይናንስ ጋር የተያያዘ ነው። አሁን ለምሳሌ ያንን ለማጣራት የሚመጣው አካል ራሱ ሙስና ስፖርት ውስጥ በጣም ተንሰራፍቷል። ያ ለማጣራት የሚመጣውን አካል ራሱ በገንዘብ ጠምዝዘው እነዛ ሰዎች እንደ ልባቸው እያሽከረከሩት ነው ያለው። ይሄ ነው መጀመሪያ
መለስ መለስ። አሁን በቃ ምንም ረጅም መሄድ አያስፈልግም። በቃ አድናቂ ነኝ። መልሰዋል። ያንን ነገር ያልኩ interfere አድርጎ ገብቶ ማይመጥናል፣ ማያስተዳድራል፣ ማያስኬዳል የሚለው ላይ መንግስት ጣልቃ መግባት አለበት። Check መደረግ አለበት። የኛ ምሳሌ የኢትዮጵያ እግር ኳስ ፌዴሬሽን እኮ computerized የሆነ system የሚመራው ነገር ምንም የለም። Computerized still በወረቀት የሚፈረምና የሚወጣ ነገር ነው ያለው በየትኛውም መንገድ። ወረቀት ደግሞ የምትቀደው የምትደብቀው ነው። ገብቶሃል አይደለ? Computerized ከሆነ ግን saved የሚደረጉ ብዙ ነገሮች ይኖራሉ። የተጠያቂነት ስሜቶችን ማምጣት ይችላል ነው የምልህ። ተረድተኸኛል?
አይ በደንብ
Check and balance, yeah.
እውነት ፍሬ፣ እኔ ምንም አልጠገብኩም። የዛሬውን እንደዚህ ቆይተን አናውቅም። የሚገርምህ
Yeah, ግን በቀጣይ አሁን ብዙ ጊዜ መግባት አልወድም፣ ግን ከእናንተ ጋር ብዙ ቀን
አንተም አንተ ሆነ ያው በስፖርቱ ዙሪያ ጥልቅና ትልቅ እውቀት አለ። ዳዊት እስጢፋኖስም ጸጸም ያው ጸጸ ነው። አሳማኝ አንደበት አለው። እውቀቱንም አጣምሮ የሚጓዝ ልጅ ነው። እውነት ይህንን ረዥም ሰዓት አብራችሁን ስለቆያችሁ፣ የሀገራችሁ እግር ኳስ አሳስቧችሁ የመፍትሄ ሀሳብ ስላቀረባችሁ፣ የችግሮችን መፍትሄ በግልጽ ስለተናገራችሁ በራሴና በአዲስ ንስር ሚዲያ እንዲሁም በ managing ዲሬክተሩ በ coach ኤልያስ ስም እግዚአብሔር ይስጥልኝ፣ አመሰግናለሁ። በሌላ ጊዜ ግን አጠር ያለችን ቢሆን መቀጠላችን አይቀርም። አመሰግናለሁ።
እኔም አመሰግናለሁ። በጣም እግዚአብሔር ያክብርልኝ። እዚህ platform ላይ ተገኝቼ በኢትዮጵያ እግር ኳስ ላይ እና እኔን በተመለከቱ negative ም positive ም ያለውን ነገር ስላወራሁኝ እኔም በጣም ደስተኛ ነኝ። ቀጣይ ለምታዘጋጁትም አገሪቷን የሚወክል የእግር ኳስ ነገሮች ካሉ መጥቼ ልወያይ በጣም በጣም በድጋሜ ደስተኛ ነኝ።